أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم، والصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته። ውድ ወንድምና እህቶች ሰላም ብያችኋለሁ። ኢንሻአላህ شروط الصلاة ክፍል 6 በአላህ ፍቃድ ዛሬ እናያለን ማለት ነው። እሱም وأركان الصلاة 14 ነው የሚለው። የሶላት ሩክኖቿ ስንት ናቸው? 14 ናቸው አሉ ሼኩ። እንግዲህ እያንዳንድ እናያለን። ቁጥሩ በመሀል ባይጠፋኝ መጀመሪያ እያነበብኩት ልቁጠርላችሁ። መሀል አጋጣሚ ስተነትን ሊጠፋኝ ይችላል ቁጥሩ። القيام مع القدرة 1፣ وتكبيرة الإحرام 2፣ وقراءة الفاتحة 3፣ والركوع 4፣ والرفع منه 5፣ والسجود على سبعة أعضاء 6፣ والاعتدال منه 7፣ والجلسة بين السجدتين 8፣ والطمأنينة في جميع الأركان 9፣ والترتيب 10፣ والتشهد الأخير 11፣ والجلسة له 12፣ والصلاة على النبي 13፣ والتسليمتان 14። እነዚህ 14 ናቸው ማለት ነው። ቃል በቃል ልፈስራቸው አሁን። طيب القيام مع القدرة ከመቻል ጋራ ማለት ነው መቆም አለብን። ሶላት መስገድ አቅሙ ሰውየው መቆሙ መስገድ እየቻለ ቁጭ ብሎ መስገድ አይበቃለትም ማለት ነው። ከዛም አቅሙ ለማይፈቅድ ቁጭ ብሎ መስገድም ይችላል። وتكبيرة الإحرام የሶላት መግቢያ ማለት ነው። ሶላት ስንገባ الله أكبر የምንለው መጀመሪያ ላይ እሱን ማለት ነው። ሁለት ሶስተኛ وقراءة الفاتحة ፋቲሃን መቅራት ማለት ነው። الله أكبر ካልን በኋላ ፋቲሃን እንቀራለን። ሶስተኛ አራተኛ والركوع ፋቲሃን ከቀራን በኋላ የቁርአን አያት የቻልነውን ያክል ቀርተን ማለት ነው ሩኩዕ የምናደርገው ማለት ነው። والركوع ሩኩዕ ማድረግ። ከዛም አምስተኛ እንግዲህ ቁጥሩ ይጠፋኛል፣ አምስተኛ መሰለኝ والرفع منه ከሩኩዑ ቀጥ ማለት። ስድስተኛ والسجود على سبعة أعضاء በሰባት የሰውነት አካል ሱጁድ ማድረግ፣ እሱም ግንባር ካፍንጫ ጋራ፣ ሁለት እጃችን፣ ሁለት ጉልበታችን፣ የእግራችን ጣት መጨረሻ መጫፉ ማለት ነው። በሱም ይዘን ሱጁድ ማድረግ ማለት ነው። والاعتدال منه ከሱ ደግሞ ቀጥ ማለት ዘጠነኛው። والجلسة ሳልሳሳት አይቀርም እንግዲህ والجلسة بين السجدتين በሁለት ስጁዶች መካከል ደግሞ መቀመጥ፣ رب اغفر لي رب اغفر لي رب اغفر لي የሚባለው ማለት ነው። والطمأنينة في جميع الأركان በሁሉም ሩኩኖች ላይ ማለት ነው መረጋጋት። ፋቲሃን ስንቀራ ረጋ ብለን፣ ሩኩዕ ስናደርግም ረጋ ብለን፣ ከዛም ቀጥ ስንል እንዲሁ ረጋ፣ ሁሉንም በመረጋጋት ማለት ነው። ቶሎ መፍጠን የለብንም። ከዛም والترتيب ቅደም ተከተላቸውንም መጠበቅ፣ መጀመሪያ መቆም ነው። ከዛም ደግሞ ተክቢረተል ኢህራም ፋቲሃን መቅራት ማለት ነው። ሩኩዕ እነዚህን ተርቲባቸውን መጠበቅ ማለት ነው። والتشهد الأخير የመጨረሻውን ደግሞ ተሽሁድ መቅራት፣ ይሄም ከሩኩን ነው ማለት ነው። የመጨረሻውን ተሽሁድ መቅራት ከሩኩን ነው ማለት ነው። መጨረሻ ላይ የምንቀራው ሶላታችንን መጨረሻችን ላይ ከማሰላመታችን በፊት የምንቀራው ተሽሁድ ማለት ነው። እሱ ሩኩን ነው ማለት ነው። ከዛም والجلسة له ለዚሁም ለተሽሁድ ደግሞ መቀመጥ ቁጭ ማለት ለሱም ከሩኩን ነው። والصلاة على النبي صلى الله عليه وسلم በረሱል عليه الصلاة والسلام ላይ ሶለዋት ማውረድ ማለት ነው። اللهم صل وسلم على نبينا محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد እያልን ማለት ነው። የመጨረሻው والتسليمتان ሁለት ጊዜ ማሰላመት ነው። አንዴ ወደ ቀኝ السلام عليكم ورحمة الله፣ ወደ ግራ السلام عليكم ورحمة الله ብለን እናጠናቅቃለን ማለት ነው። طيب እነዛ አሁን ሼኩ የጠቀሷቸውን 14ቶቹን ከነማስረጃቸው እያንዳንድ ሼኩ ያመጡልን ነው ማለት ነው። የመጀመሪያው الركن الأول የመጀመሪያው ማለት ነው ሩኩን القيام مع القدرة ብለው የለ ሼኩ ከመቻል ጋራ ማለት ነው መቆም እንዳለብን ሶላት ልንሰግድ ስንል። ለዚህም ማስረጃው والدليل قوله تعالى የአላህ سبحانه وتعالى ንግግር ነው። አላህ ምን አለ? وقوموا لله قانتين፣ وقوموا ቁሙ፣ لله ለአላህ፣ قانتين ፈሪዎች ሆናችሁ ለአላህ ቁሙ አለ። ስለዚህ ቆመን መስገድ እንዳለብን ይጠቁመናል ማለት ነው።
الركن الثاني ሁለተኛው ደግሞ تكبيرة الإحرام ብለናል። ሶላት ልንገባ ስንል ገና الله أكبر የምንለው። والدليل الحديث ለዚህ ማስረጃው ሐዲስ ነው፣ የረሱል عليه الصلاة والسلام ንግግር። تحريمها መግቢያዋ ማለት ነው። تكبيرة التكبير ማለት الله أكبر የምንለው ገና ሶላት ስንገባ ማለት ነው። ስለዚህ አሁን تحريمها ማለት እንግዲህ ወደ ሶላት الله أكبر ካልን በኋላ መናገርም ሆነ ከሶላት ውጭ ከሚባሉ ነገሮች ውጭ ሌላ ነገር ማለት ሐራም ይሆናል የዛን ሰዓት ማለት ነው። ለዛ ነው تحريمها ያለ። وتحليلها እንዲሁም ደግሞ መጨረሻዋ ማለት ነው ሶላት ማጠናቀቂያችን التسليم السلام عليكم ورحمة الله፣ السلام عليكم ورحمة الله የምንለው ይሄ ደግሞ ከዛ በኋላ መብላትም መጠጣትም መናገርም ሐላል ይሆናል ማለት ነው። ያ ነው የተፈለገው። وبعدها አላህ تكبيرة الإحرام ካልን በኋላ አሉ ሼኩ الاستفتاح የሶላት መክፈቻ እኮ አለ ዱዓ የሚደረግ። وهو እሱ እኮ سنة ሱና ነው። قول ምሳሌ ንግግርን ይመስል ይሄንን سبحانك اللهم አላህ ሆይ ለአንተ ጥራት የተገባህ ነክ፣ وبحمدك ከምስጋናም ጭምር፣ وتبارك اسمك በስምህ የሚገኝ በረካም በዛ፣ وتعالى جدك ልቅናህም ከፋለ፣ ولا إله غيرك ከአንተ ውጭ ሌላ አምላክ የለም የሚለው ማለት ነው። ይህንን ሶላታችንን الله أكبر ገና ተክቢራ እንዲያልን ማለት ነው። ይህንን የሶላት መክፈቻ ማለት ሱና ነው ማለት ነው። ومعنى ሼኩ ሊያብራሩት ነው። እያንዳንድ አሁን ይህንን እንትኑን የሶላት መክፈቻውን ማለት ነው። ምን አሉ? سبحانك اللهم የሚለው ማለት ነው። أي أنزهك አጠራሃለሁ፣ التنزيه ማጥራትን፣ اللائق የተገባች የሆነች ማጥራትን አጠራሃለሁ፣ بجلالك ያንተን ልቅና የተገባ በሆነው ማጥራትን አጠራሃለሁ ያ አላህ ማለት ነው። وبحمدك ማለት ደግሞ أي ثناء عليك አወድስሃለሁ ከምስጋና ጋራ ማለት ነው። وتبارك اسمك በስምህም የተገኘ በረካ በዛ ለሚለው ማለት ነው። أي البركة በረካ تنال ትገኛለች፣ بذكرك አንተን በማውሳት በረከት ትገኛለች። وتعالى جدك أي ارتفع قدرك ደረጃህ ከፋላ፣ وعظم شأنك ሁለመናክ ማለት ነው ትልቅ ሆነ ማለት ነው። ولا إله غيرك أي لا معبود የሚመለክ የለም፣ في الأرض በምድር ላይ ማለት ነው። ولا في السماء እንዲሁም በሰማይ ላይ፣ بحق በእውነት፣ سواك يا الله ካንተ ውጭ ያ አላህ የሚመለክ የለም ማለት ነው። أعوذ بالله من الشيطان الرجيم የሚለውን ሼኩ ደግሞ ከዛ በኋላ ይህንም እንደዚህ ፈሰሩልንና ምናሉ? ከዛ ይህንን የሶላት መክፈቻ ካልን በኋላ أعوذ بالله በአላህ እጠበቃለሁ፣ من الشيطان الرجيم ከሸይጣን ማለት ነው። ከአላህ እዝነት ከተባረረው ሸይጣን በአላህ እጠበቃለሁ ብለን እንላለን። معنى ይህንን أعوذ بالله من الشيطان الرجيم የሚለውን ሼኩ እያንዳንድ ደግሞ ሊያብራሩት ነው፣ ሊተረጉሙት ነው። أعوذ ማለት እኮ አሉ ألوذ يعني ألوذ ና وألتجئ የሚሉት ቋንቋ ሁለቱም የተቀራረቡ ቋንቋዎች ናቸው። ምንም መራራቅ የላቸውም። ألوذ ቀርባለሁ፣ وألتجئ እጠጋለሁ፣ وأعتصم እጠበቃለሁ፣ بك ባንተ ያ አላህ ማለት ነው። من الشيطان الرجيم ማለት ደግሞ المبعود ከተራቀው አይደለም፣ المطرود ማለት المطرود ከተባረረው፣ المبعود المبعد ማለት ከተራቀው ማለት ነው። عن رحمة الله ከአላህ እዝነት፣ لا يضرني አይጎዳኝም፣ في ديني በዲኔ ላይ፣ ولا في دنياي በዱንያም ላይ አይጎዳኝም ማለት ነው። እና ለዛሬ እዚህ ይበቃናል። ኢንሻአላህ በቀጣዩ وقراءة الفاتحة ركن في كل ركعة የሚለውን ከዛ ጀምረን እናያለን። هذا والله أعلم وصلى الله وسلم على نبينا محمد።